ሰላም የሻማ አካዳሚ ተማሪዎች፣ ሰላምታዬ በያላችሁበት ይድረስ። መምህር አቤል ነኝ። በዛሬው ትምህርታችን ሀሳብን የምናስተላልፍባቸው፣ ቃላትን ከቃላት ጋር አገናኝተን ሀሳብ የምናስተላልፍባቸውን ጽሁፎችን ይዤላችሁ መጥቻለሁኝ። እናንተም እንዲሁ እስክሪብቶቹና ደብተሮቻችሁን አውጡና እየጻፋችሁ ተለማመዱ። አመሰግናለሁኝ። ቤተሰቦች፣ በዚህኛው በኩል እንደምታዩት በዚህኛው ገጽ ላይ ያመጣሁላችሁ በገቢር ግሶች የተመሰረቱ አረፍተ ነገሮች ናቸው። በዚህኛው በኩል ያሉት ደግሞ በተገብሮ ወይም ተደራጊ ግሶች ተብለው የሚታወቁትን የግስ የቃል ክፍሎች ነው ማለት ነው ይዤላችሁ የመጣሁት። ቤተሰቦች፣ ከመጀመሪያው ለማለት እንደሞከርኩት ልድገምላችሁ። በዚህኛው በኩል የተቀመጡት የቃላቶች ስብስብ የሚገልጹት ወይም ደግሞ የተመሰረቱት አራጊ ግስ ወይም ደግሞ ገቢር ግስ እየተባለ የሚጠራውን የቃል ክፍል እየተጠቀምን የመሰረትኳቸውን አረፍተ ነገሮች ነው። በዚህኛው በኩል ደግሞ ተገብሮ ወይም ደግሞ ተደራጊ ግስ እየተባለ የሚጠራውን የቃል ክፍል የተመሰረቱ አረፍተ ነገሮችን ይዤላችሁ መጥቻለሁ ማለት ነው። Like እያደረጋችሁ ቪዲዮውን ጀምሩት። አመሰግናለሁኝ። ቤተሰቦች፣ በዚህ ላይ እንደምትመለከቱት ሶስት የቃል ክፍሎች አሉ። እናንተ ስትጽፉ ተጠንቀቁ። አንደኛ መስመር እንዳትስቱ። ሁለተኛ አንደኛው ቃል ካለቀ በኋላ በመሃሉ ላይ ክፍተት ማድረጋችሁን አትርሱ። አሁን እዚህ ላይ ሶስት ሁለት ክፍተት ቦታ አለ፣ አያችሁ። ስለዚህ ክፍተት ግጥምጥም አድርጋችሁ አትጻፉተኝ፣ ለአንባቢው እንዲከሰትላችሁ ማለት ነው። አንድ ቃል መሆኑን የምታውቁት በምኑ ነው ማለት ነው? በመካከሉ ላይ ክፍተት ቦታ ሲኖረው ማለት ነው። በመካከሉ ላይ ክፍት ክፍት ቦታ አድርጉ። ከዚያም በመቀጠል መስመር ጠብቁ። መስመሩ ላይ ደብተራችሁ የተዘጋጀው መስመሩን ጠብቃችሁ እንድትጽፉና ለአንባቢ ሰው ግልጽ እንዲሆን ነው። እሺ ቤተሰቦች፣ አሁን እዚህ ላይ ሶስት ቃል መሆኑን ያወቅኩት በክፍቱ ቦታ መለየት ትችላላችሁ። ከዚህ እስከዚህ ያለው ፋጡማ ይላል። ከዚያ ቀጥሎ ያለው መስኮት ይላል። ከዚያ ሰበረች። ፋጡማ መስኮት ምን አለች? ሰበረች። ፋጡማ መስኮት ሰበረች። እኒህ ሶስት ቃላቶች በአንድ ሲገናኙ አንድ ሙሉ መልእክት ያለውን ሀሳብ ያስተላልፉልናል ማለት ነው። ያም ምንድን ነው? ፋጡማ የምትባለዋ እህታችን መስኮት እንደሰበረች እየተናገርን ነው ማለት ነው። ፋጡማ መስኮት ሰበረች እንላለን ማለት ነው። ልብ በሉ፣ መስኮቱ በፋጡማ ተሰበረ ብለን በሌላ መንገድ ደግሞ መግለጽ እንችላለን ማለት ነው። በዚህን ጊዜ ሰበረች የሚለው ተሰበረ የሚለውን የተደራጊ ግስ ይወስዳል ማለት ነው። አያችሁ፣ የቃላትን ሚስጥር መረዳት አለባችሁ። የቃላትን ሚስጥር መረዳት አለባችሁ ትክክለኛ ትርጉም እንድታገኙ ማለት ነው። ስለዚህ መስኮቱ በፋጡማ ተሰበረ። ተሰበረ የሚለው ግስ ተደራጊ እንደሆነ የሚገልጽ ነው ማለት ነው። ተደራጊ ግስ እንደሆነ ወይም ደግሞ ተገብሮ ግስ እንደሆነ ይነግረናል ማለት ነው። የተሰበረው ምኑ ነው? መስኮቱ። ሰባሪዋ ማናት? ፋጡማ። ከዚህ ላይ ፋጡማ እንደ ተሳቢ ሁና መምጣቷ ነው እንጂ እዚህኛው ደግሞ እንደ ባለቤት ሁና መምጣቷ ነው እንጂ የሚያስተላልፈው መልእክት አንድ ነው ማለት ነው። በሁለቱም መጻፍ ትችላላችሁ። ፋጡማ መስኮት ሰበረችና መስኮቱ በፋጡማ ተሰበረ ብላችሁ በሌላ መንገድ መጻፍ ትችላላችሁ ማለት ነው። እሺ ቤተሰቦች፣ እንዲህ እያደረግን በዚህ መልኩ ሌሎችን አረፍተ ነገሮች እየሰራን የቃላትን የማገናኘት ክህሎታችን እያዳበርነ የመጻፍና የማንበብ ክህሎታችን እናዳብራለን ማለት ነው። ቤተሰቦች፣ በጉ የታሰረበትን ገመድ በጠሰ። በአጠቃላይ ስንት ቃላቶች አሉ? ቃላት የሚባሉት በመካከላቸው ክፍት ክፍት ቦታ መኖር አለበት ብያችኋለሁ። ስለዚህ በአጠቃላይ ከዚህ ላይ እንደምትመለከቱት አራት ቃላቶች አሉ። እነዚህንን ያገናኘውበትን መንገድ ተመልከቱ። በጉ የታሰረበትን ገመድ በጠሰ። በጉ የታሰረበትን ገመድ በጠሰ ስል አንድ ሀሳብ በጉ ገመዱን የታሰረበትን ገመድ መበጠሱን እየተናገርኩ ነው ማለት ነው። ወይም ደግሞ እየጻፍኩ ነው ማለት ነው። ቤተሰቦች አሁን ይህንን በሌላ መልኩ ልግለጽላችሁ። ገመዱ በበጉ ተበጠሰ። በማን ተበጠሰ? በበጉ። አያችሁ፣ ገመዱ በበጉ ተበጠሰ ብለን ደግሞ መመስረት እንችላለን። ወይ በዚህኛው መልኩ መናገር እንችላለን፣ ወይም በዚህኛው መልኩ መናገር እንችላለን። ገመዱ ተበጠሰ በበጉ አይቻልም። ስርዓት አለው። አደረጃጀቱ በዚህ መልኩ ነው የሚሆነው። እሺ ቤተሰቦች፣ እሺ አመሰግናለሁ። ሰፊው ልብስ ቀደደ። የቀደደው ማን ነው? ሰፊው። ሰፊው ነው ቀዳጅ አካሉ። ምንድን ነው የቀደደው? ልብስ። ሰፊው ልብስ ቀደደ። ሰፊው ልብስ ቀደደ። ሰፊው ልብስ እንደቀደደ የሚናገር መልእክት ያለው ጽሑፍ ጽፈን እያነበብን ነው ማለት ነው። ልብሱ በሰፊው ተቀደደ። አያችሁ፣ ከዚህ ላይ ልብሱን መጀመሪያ አድርጌ ከዚያ ተቀደደ ግን ማለት ይኖርብኛል። ልብሱ በሰፊው ቀደደ አይቻልም። ምክንያቱም አድራጊው ማን ነው? ሰፊው ነዋ። ስለዚህ ይህን መለየት መቻል አለባችሁ። የምታገናኙበትን መንገድ መለየት መቻል አለባችሁ ማለት ነው። ቃላትን እንዴት እንደምታገናኙ መለማመድ አለባችሁ። ልብሱ በሰፊው ተቀደደ ብለን ሀሳብ ያለው መልእክት ያለው የቃላት ጥምረት መስርተን ጽፈን ማንበብ ወይም ደግሞ ሌሎቹ ጽፈን መመለስ እንችላለን ማለት ነው። ሳምሶን አንበሳ ገደለ። የገደለው ማን ነው? ሳምሶን። የሰው ስም ነው አደለ? ተገዳዩስ ማን ነው? አንበሳ። ሳምሶን አንበሳ ገደለ። እስኪ እኔን በሌላኛው ልጻፈው። አንበሳው በሳምሶን ተገደለ። አንበሳው በሳምሶን ተገደለ ማለትና ሳምሶን አንበሳ ገደለ ማለት አንድ አይነት መልእክት የሚያስተላልፉ ናቸው። ስለዚህ በሁለት አይነት መልኩ መጻፍ እንችላለን ማለት ነው። ግን ሕጉን እንዳትረሱ። ከዚህ ላይ ገደለ ነበር፣ ከዚህኛው ደግሞ ተገደለ ይሆናል። ምክንያቱም ተገዳዩ መጀመሪያ ላይ ስለመጣ፣ ተገዳዩ መጀመሪያ ስለመጣ። ከዚህ ላይ ደግሞ ገደለ እንላለን። ገዳዩ መጀመሪያ ላይ ስለመጣ ነው። ግሶቹ በቋንቋ ላይ ትልቅ ተጽዕኖ ይፈጥራሉ። ግሶቹ እና በጣም መጠንቀቅ ያለብን የግስ አጻጻፍን ነው። ብዙዎች ጸሐፊዎች፣ ደራሲዎችም ይህን አይነት አወቃቀር ይስቱታል ማለት ነው። ቤተሰቦች፣ ልጄ ቤቱን ሰራ። ልጄ ቤቱን ሰራ። የሰራው ማን ነው? ልጇ አይደል? ልጄ ቤቱን ሰራ። የተሰራውስ ማን ነው? ቤቱ። አሁን ቤቱን መጀመሪያ ላድርግና ልስራ። ቤቱ በልጄ ተሰራ። አያችሁ፣ ቤቱ በልጄ ተሰራ። ከዚህ ላይ ሰራ ነበር፣ ከዚህኛው ግን ተሰራ ይሆናል። ምክንያቱም ተሰራ ከዚህ ላይ የሆነበት ተን የጨመርኩበት ምክንያት ለምንድን ነው? ተደራጊው መጀመሪያ ላይ ስለመጣ ነው። ሰራ የሚለው ደግሞ አድራጊው መጀመሪያ ላይ ስለመጣ ነው። ቤተሰቦች ይህን ካረጋችሁ ጽፋችሁ መመለስ አይከብዳችሁም ማለት ነው። ጽፋችሁ መመለስ አይከብዳችሁም ማለት ነው። አሁን አንድ እንደዚህ ያለ አሳያችኋለሁ። እናንተ ደግሞ እየጻፋችሁ ይህንን ምሳሌ ያደርጋችሁ ደግሞ በራሳችሁ እየተለማመዳችሁ በቀላሉ የመጻፍና የማንበብ ክህሎታችሁን ማዳበር ትችላላችሁ ማለት ነው። ቤተሰቦች የዛሬው የትምህርት ዓላማ እናንተ እንዴት ሀሳቦቻችሁን መግለጽ እንደምትችሉ ቃላትንና ከቃላትን የማገናኘት ሚስጥርን እንድትለማመዱ ነው። እሺ አሁን አንድ ላሳያችሁና ይበቃናል ማለት ነው። የምንኬድበት አካሄድ ቅድም እንዳሳየዋችሁ አካሄድ ነው ማለት ነው። ሀዋ ገንፎ በላች። የበላችው ማናት? ሀዋ። የተበለውስ ነገር ገንፎ። ስለዚህ ሀዋ ገንፎ በላች። ይህንን በሌላ መንገድ ልጻፈው። ገንፎ የሚለውን መጀመሪያ አድርጌ ገንፎው በሀዋ ተበላ። በማን ነው የተበላው? በሀዋ። ሀዋ ገንፎ በላች ማለትና ገንፎ በሀዋ ተበላ ብንል ምንም አይነት የሰዋሰው ሕግ አልጣስንም ማለት ነው። አልጣስንም ማለት ነው። ስለዚህ በዚህ በሕጉ መሰረት ከጻፍንና ከተለማመድነ በትክክል የምናስተላልፈው መልእክት ለሰዎቹ ተደማጭነት እንዲሁም ደግሞ ግልጽነት ይኖረዋል ማለት ነው። ደጉ ቤቱን አፈረሰ። አፍራሹ ማን ነው? ደጉ የተባለ ግለሰብ። ያፈረሰውስ ምንድን ነው? ቤቱን። አያችሁ፣ ቤቱን ነው ያፈረሰው። ስለዚህ ደጉ ቤቱን አፈረሰ የሚለውን እንደገና ደግሞ በሌላ አባባል ቤቱ በደጉ ተፈረሰ። በማን ነው የተፈረሰው? በደጉ ነዋ። አያችሁ፣ በዚህ መልኩ ነው ቃላትንና ከቃላት ቃላትን ከቃላት ጋር እያገናኘን ሀሳብ ወይም ደግሞ መልእክታችን የምንፈልገውን መልእክት የምናስተላልፈው ማለት ነው። ገነት ብርጭቆ ሰበረች። ገነት ብርጭቆ ሰበረች። ሰባሪዋ ማናት? ገነት። ምንድነው የሰበረችው? ብርጭቆ። ገነት ብርጭቆ ሰበረች። ብርጭቆ መስበሯን ስለ ገነት እየተናገርኩ ወይም ደግሞ እያወራሁ ወይም ደግሞ እየጻፍኩ ነው ማለት ነው። እሺ አሁን ልቀይረው። ብርጭቆው በገነት ተሰበረ። ብርጭቆው ሲሆን ተሰበረ ይሆናል ማለት ነው። እዚህ ላይ እኮ ሰበረች ነበር አይደለ? ብርጭቆው በገነት ተሰበረ። ይህንን ጥምረት መከተል መቻል አለበት። ያሊያ እንዴት እንደምንመልስ ቃላትን ስላነበብነ ብቻ መመለስ አንችልም፣ ልንመልስ አንችልም። መለማመድ አለብን። እንዴት ቃላቶቹ እንደሚገናኙ ከሌላኛው ቃላት ጋር እንዴት እንደሚገናኝ ሚስጥሩን መረዳት መቻል አለብን ማለት ነው። ስለዚህ ብርጭቆ በገነት ተሰበረ። ስለዚህ የተሰበረው ምኑ ነው? ብርጭቆ። ሰባሪዋ ማናት? ገነት። አያችሁ፣ አልለቀቀም ማለት ነው። ገነት ብርጭቆ ሰበረች ወይም ደግሞ ብርጭቆው በገነት ተሰበረ ማለት እንችላለን ማለት ነው። ናርዶስ ጎመን ቀረደደች። ናርዶስ ጎመን ቀረደደች። ቀርዳጇ ማናት? ናርዶስ። የቀረደደችው ምንድን ነው? ጎመን። ናርዶስ ጎመን ቀረደደች ይሆናል ማለት ነው። ስለዚህ ይህ ጎመን መቀርደዷን የሚናገር መልእክት ያለበት ጽሑፍ ነው ማለት ነው። ጎመኑ በናርዶስ ተቀረደደ። ጎመኑ በማን ነው የተቀረደደው? በናርዶስ አንድ ነው። ስለዚህ ቀረደደች ነበር፣ ከዚህ ላይ ተቀረደደ ይሆናል ማለት ነው። ስለዚህ ጥምረቱን የባለቤቱን ጥምረትና የግሱነን ጥምረት የአድራጊውን ጥምረትና የተደራጊውን ጥምረት ምን ማለት አለብን ማለት ነው? ማገናኘት በትክክል መቻል አለብን ማለት ነው። ተሻለ ሙክት አረደ። ተሻለ ሙክት አረደ። ማን ነው ያረደው? ተሻለ። ያረደው ነገር ምንድን ነው? ሙክት። ሙክት። ስለዚህ ቤተሰቦች ተሻለ ሙክት ማረዱን ከዚህ ላይ የተጻፈ ነገር እያነበብኩ ነው ማለት ነው። ሙክቱ በተሻለ ታረደ ማለት እችላለሁ። ሙክቱ በማን ታረደ? በተሻለ ታረደ ብዬ መጻፍ እችላለሁ ማለት ነው። ቤተሰቦች በዛሬው ትምህርት እነዚህንን የቃላትን ግንኙነት ሚስጥር አስተምሬያችኋለሁ ማለት ነው። አንደኛውን ሀሳብ በሌላኛው ሀሳብ እንዴት መግለጥ እንደምንችል አስተምሬያችኋለሁ ማለት ነው። ይህን ሕግ ተከትላችሁ እናንተም እየመሰረታችሁ ራሳችሁን አስተምሩ። ከዚያም በዘለለ ቻናላችን ላይ join በማድረግ እዚህ በምታዩት ቁጥር ላይ እየደወላችሁ በዋትሳፕ በቴሌግራም መማር ትችላላችሁ ማለት ነው። እነዚህን ጽሁፎች እየጻፋችሁ እየለቀቃችሁ አርምላችኋለሁ፣ እናርምላችኋለን። ስለነበረን ጊዜ እጅግ አድርጌ አመሰግናለሁ። ሀሳብ፣ አስተያየት፣ ጥያቄ ካላችሁ እንዲሁ ግሩፓችን ላይ እየገባችሁ መጠየቅ ትችላላችሁ። አመሰግናለሁኝ ቤተሰቦች። Like፣ comment እንዳይረሳ። Thank you so much.